ከ52 ከ53 ኪሎ ዋንዴ 44 45 አካባቢ ነበር ያስገባኝ። በጣም ቀንሼ ነበር።
ቤት የበለጠ ይመስለኛል እኔ ሳስበውና በጣም ከባድ ጊዜ አላሳለፍሽም ወይ?
ማለት በጣም ያሳዝናሉ። እንግዲህ አሁን preterm ልጆች ያሏቸው ወላጆች ይረዱኛል። በጣም ነው ልብሽ የሚሰበረው ስታያቸው። ማለት ገና ናቸው። በቃ ራስሽን በጣም ነው እንደ ጥፋተኛ የምትቆጥሪ። በጣም በቃ ስጋ ይናፍቅሻል። ልጆችሽ አካል ላይ በጣም ስጋ ይናፍቅሻል። ውይ እኔ እንጃ ስሜቱን መግለጽ በጣም ከባድ ነው። በጣም እና
የሆነ ሰው ድምጽ በጣም ነበር የሚያስ
አልችለውም ነበር ያንን ጊዜ፣ ገብቶሻል። ያለ እነሱ በፍጹም አልችለውም ነበር።
ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። የእኛ ገጾች ፕሮግራማችን ጀምሯል። የዛሬው እንግዳዬ ቤተልሔም ይትባረክ ናት። ከእሷ ጋር ጥሩ ጊዜ ይኖረናል። አብራችሁ ነው። ቤትዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ፍቅር።
ከዚህ በፊት አንቺ ጋር ተጠያቂ ነበርኩ።
አዎ፣ አሁን ደግሞ በተራዬ እኔ መጥቻለሁ።
አሁን ደግሞ አዎ፣ አምሮብሻል። መጀመሪያ
አመሰግናለሁ። አንቺም እንደዛው።
እውነት?
አንቺም በጣም አምሮብሻል።
እንግዲህ ከአራስ ቤት መልስ ነው የሚባለው።
አዎ፣ ያሳምራል እኮ።
እውነት?
Glow አለው።
እሰይ ያርግልኝ። በጣም ፏ ብለሻል። ቡና ያምርብሻል። Compliment እንደራረግ። እዚህ ምንድን ነው እያደረጉ ያሉት ይበሉ።
በጣም በጣም።
በጣም ቀይ ነሽ በነገራችን ላይ እና ክልስ ምናምን ነሽ እንደ ቤት ተብለሽ አታውቂም?
ብዙ ሰው ይለኛል፣ ብዙ ሰው ይለኛል። ግን የሚገርምሽ እስከማውቀው ድረስ ምንም የተቀላቀለ ነገር የለም።
Pure ኢትዮጵያዊ ነኝ እያልሽ ነው።
በእናቴም በአባቴም ከዛም ራቅ ባለውም እስከሚታወቀው ድረስ ምንም የውጭ ዝርያ የለብንም። የራሳችን ነው።
ደስ ይላል። እንግዲህ ኢትዮጵያ እንደዚህ አይነትም color አለ። አሁን እኔም ቀይ ነሽ ነው የምባለው አይደለ? ግን ከአንቺ ጋር ስነጻጸር በቃ
እውነት ብዙ ምንለይ አይመስለኝም።
አይ ኧረ በለው ተመልካች ፍረዱ።
እኔ ብዙ ምንለይ አይመስለኝም።
አይ በደንብ እንለያያለን ብዬ ነው የማስበው። Anyways ቤቲ ይትባረክ ማናት የሚለውን እስኪ ራስሽን አስተዋውቂ። ምናልባት የማያውቁሽ ሰዎች ካሉ በፊት በተለይም ደግሞ እኔ በፊት by the way ኢቢኤስ አብረን ሰርተናል። ከኢቢኤስ በፊት ነው የማውቅሽ። ጄቲቪ ነበርሽ አይደለ? ጄቲቪ ላይ በደንብ ነበር የማይሽ እና ብዙ የሚያውቁሽ ሰዎች ይኖራሉ። አሁን ደግሞ ቲክቶክ በአጭር ጊዜ ውስጥ ብዙ follower ኦች እውነት እያየሁሽ ነበር። እንዴ ቤቲ እስካሁን ለምን ቆየሽ? ምክንያቱም የሆነ ደግሞ የምታወሪያቸው ነገሮች ለአዲስ እናቶች በተለይ በጣም helpful ናቸው። ምን ያህል እንደሚጠቅሙ እኔም ስለ እያየሁት ስለሆነ ማለት ነው። እና ለማያውቁሽ ግን ማናት ቤተልሔም ይትባረክ የሚለውን እስኪ ንገሪኝ።
ለካ ይከብዳል። አንቺ ራስ ማስተዋወቅ ሞክሬው ስለማላውቅ ከዚህ በፊት። ቤተልሔም ይትባረክ እናት ነች። የመጀመሪያ መታወቂያ እሱ ነው። ጋዜጠኛ ነኝ ማለት እችላለሁ። ምክንያቱም የመጀመሪያ ዲግሪ የሰራሁት በእንግሊዝኛ ቋንቋና ስነ ጽሁፍ ነው። እንደተመረኩኝ ትንሽ ጊዜ አስተምሬያለሁ። የግል ትምህርት ቤት ቋንቋ አስተምር ነበረ።
ምን ቋንቋ?
እንግሊዝኛ ቋንቋ spoken እና grammar አስተምር ነበር።
እኔም አስተምሬያለሁ by the way።
አይደለ? ብዙ ሰው የኋላው ቢጠና ብዙ አስተማሪ ያለ ይመስለኛል። የመጀመሪያ ስራውን ሲጀምር
የምናሟሙቀው በጣም ደስ ይላል ደግሞ።
አይደለ? ብዙ ሰው በአስተማሪነት ነው የሚጀምረው ስራውን ሲጀምር እና እኔም 2 አመት ወይ አንድ አመት ከምናምን አካባቢ አስተምሬያለሁ። ከዛ እንዳልሽው ጄቲቪ ወደ ሚዲያ የመጣሁት በጄቲቪ አማካኝነት ነው። እዛ ዜማ የሚባል ፕሮግራም ነበረኝ። በቃ እንዴት ልበልሽ from the scratch production ስለሚባለው ነገር ያወቅኩበት ቤት ነው ጄቲቪ ማለት። ከዛ ዜማ ሙዚቃ ላይ አተኩሮ የሚሰራ የሙዚቃ making፣ አንድ ሙዚቃ እንዴት ተሰራ፣ ግጥሙ፣ ዜማው፣ ቅንብሩ፣ music video እንዴት ተሰራ የሚለውን።
የሀገር ውስጥ ነው።
የሀገር ውስጥ ሙዚቃዎች አዎ። አንድ season ሄዷል እና ጥሩ ነበረ ምልሽ እንደ መጀመሪያ ነው ምልሽ እንደ መጀመሪያ አንቺ እንዳልሽው ብዙ ሰው የሚያቀኝ ባይሆንም በዛ ግን እንደ መጀመሪያ እኔም ደግሞ በጣም ከሙያው ጋር የተዋወቅኩበት ስራ ነበረ። ከዛ አንድ season እንደሄደ ደግሞ ወደ ኢቢኤስ ሄድኩኝ። ኢቢኤስ ዋለልኝ አስማረ ዜና አንባቢው በሱ recommendation ነበር ወደ ኢቢኤስ ሄድኩት። ብዙ አልቆየሁም ኢቢኤስ፣ actually አልቆየሁም in a sense ይሄ ፊት ለፊት ካሜራ ፊት መጥቼ ማለት ነው።
አንድ ክፍል ነበርን በነገራችን ላይ።
ዜና ክፍል ነበር። አንቺ ቀድመሽ ነበር።
ዜና ክፍል ነበር።
አዎ አለማምደሽኛል። በጣም ሰው መቀበል ትችያለሽ።
ተይ በእናትሽ።
አዎ፣ በወቅቱ እኔና አቤል ነበረን። አቤል አበበ አሁንም ኢቢኤስ ነው እሱ።
ከአቤል ጋር ነበር። አለ፣
ሁለታችን ነበርን፣ እኩል ነበር join ያደረግነው እኔና እሱና ከዛ አንቺ በቃ ሌላ ብቻ በጣም ጥሩ ይሄ ተቀባይ የሆነ team ነበር ኢቢኤስ team። እዛ የተወሰነ ጊዜ እዛ ምንድነው መዝናኛና ቢዝነስ ዜና ነበር አቀርብ የነበረው። እንደሱ አቀርብ ነበር። ከዛ በኋላ ወጣው፣ የግሌን ነገር መስራት ጀመርኩኝ። ከሚዲያ ውጭ የሆነ ነገር መስራት ጀመርኩኝ።
በሰላም ነው የወጣሽው?
አዎ፣ በሰላም ነው ማለት ይቻላል። የኮሮና ወቅት ነበረ ወቅቱ እና on and off እየሆንን ነበረ። አንቺ ቀድመሽ ነው የወጣሽው መሰለኝ አይደል? ከኮሮናው። አዎ። ምንድን ነበር ይደረግ የነበረው? በ shift ነበር የምንሰራው። የተወሰነ shift አንድ ወር ከሰራ አንድ ወር ደግሞ ሌላኛው shift ያርፋል አይነት ነገር ነበር እና ከዛ በኋላ ሌላ offer ሳገኝ ቤት ሆኜ፣ ኮሮና በጣም ያስፈራ ነበር መቼስ፣ አሁን ሲያልፍ ነው እንደ ቀልድ የምናወራው እንጂ ለብዙዎቻችን በጣም ያስፈራ፣ የብዙ ሰው ነፍስም የነጠቀ ክስተት ነው ኮሮና። በጣም አስቀያሚ ነገር ነው እና ሰው ቤት ሆኜ መስራት የምችለው ነገር ሲመቻችልኝ አቆምኩት። እሱን አቆሜ ሌላ ስራ መስራት ጀመርኩኝ ማለት ነው። So በጣም አረዘምኩብሽ።
No፣ አላስረዘም።
So ጋዜጠኛ ነኝ የሚለውን ነገር ለማስመር ነው ይሄን ሁሉ ያወራሁሽ። ከዛ በኋላ እንግዲህ እናትነቱ መጣ። እሱ ቀስ እያለን እናወራዋለን መሰለኝ።
በጣም የገረመኝ ነገር ፌስቡክ ላይ ነው የተመለከትኩት ቤቲ እንደወለድሽ እና ስመለከት ሶስት ልጆች ባንዴ እና ደነገጥኩም፣ ደስም አለኝ። እንዴት ኃላፊነቱን እንዴት ቻለችው አልኩ። ከዛ ደግሞ at same time ብዙ ሰዎች የሚመኙት ነገር እንደሆነ አውቃለሁ። ምክንያቱም ቲክቶክ ላይ ስመለከት ታድለሽ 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 ነው comment ኡ በጠቅላላ። እና የሶስት ልጆች እናት መሆን ባንዴ፣ አሁን ማለት ሶስት ልጅ አይደለም ሰው ስምንትም ልጅ ሊኖረው ይችላል። ግን በአንዴ በዚህ እድሜ የሶስት ልጆች እናት ስትሆኚ የተሰማሽ ስሜት እንዴት ነው? ኃላፊነቱንስ እንዴት ተወጣሽ?
ደስ ይላል በጣም እምልሽ፣ በቃ እግዚአብሔርን ቸርነት የምታይበት፣ እግዚአብሔር ሰጥቶ የማያልቅበት፣ ባርኮ የማያልቅበት አምላክ መሆኑን የምታይበት አጋጣሚ ነው። የሶስት ልጅ፣ ወንድ ልጅ በጣም ነው የምወደው። እኔ ቀድሞ ወንድም ስለሌለኝ እኔና ታናሽ ወንድ ልጅ በጣም ነበር የምወደው።
ወንድ ነበር የምትፈልገው?
ሶስት ወንዶች ነው እግዚአብሔር የሰጠኝ እንግዲህ። አዎ፣ በአንዴ ሶስት ወንዶች ነው የሰጠኝ። ግን ያው ምንድነው በአንድ ጊዜ ወደ መቀበል ውስጥ አትገቢም። በአንድ ጊዜ ወደ እግዚአብሔርን ወደ ማመስገን ውስጥ አትገቢም። ያው process ስላለው ማለት ነው ሁሉም ነገር። ሌላው ሰው ሲሰማ triplet ሲባል እንደሚያስደነግጠው ሁሉ እኔም በጣም ሩቅ ነው triplets፣ ገባሽ? በቃ twin ነው የምናስበው እንጂ።
ታውቂያለሽ አንቺ ከዛ በፊት ሶስት ልጅ የወለደ ባንዴ?
የለም። የሚገርምሽ አሁን እናት ከሆንኩ በኋላ፣ አሁን ግን አውቃለሁ ብዙ ሰው።
No፣ በፊት።
በፊት አላውቅም። በፊት ማንንም አላውቅም። በቃ መንታ ነው እንጂ triplets ያው ይፈጠራል እኮ፣ ግን እንደ ዜና እንደ ክስተት የምትሰሚው ነገር ነው እንጂ እንደዚህ በአቅራቢያሽ እየተፈጠረ አሁንና የሆነ ቆይቶ የምትሰሚ ወደ አይምሮሽ የሚመጣ ነገር ትዝ የሚልሽም ነገርም አይደለም። እና ያው ያስደነግጣል መጀመሪያ ስትሰሚ፣ ማንም ሰው ሊደነግጥ እንደሚችለው።
እንዴት ነበረ? ባለቤትሽ ነበረ?
አዎ። እንዴት መሰለሽ፣ በጣም ከባድ morning sickness ነበረብኝ እኔ።
ዜናውን ስትሰሚ?
በጣም በጣም ከባድ፣ በቃ ከ52 ከ53 ኪሎ በአንዴ 44 45 አካባቢ ነበር ያስገባኝ። በጣም ቀንሼ ነበር። ምክንያቱም የምበላው ምግብ ይወጣል። ውሃ ውሃ ለምን ጠጣሽ ነው፣ ውሃ እንኳን አይቀመጥልኝም ነበር እና ልክ ሲበዛ እንደዚህ እስቲ ቆይ ተብሎ ሄድን። ከእናቴ ጋር ነበር የሄድነው። ሄድና check፣ ከዛ በፊት ምንም ultrasound check ተደርጌ አላውቅም። Check ሲደረግ ሶስት ጽንስ ነው ያለው አለ። ማመን አልቻልኩም። ምንድን ነው የሚያወራው? ለራሴ አሞኛል አስቢውና የሆነ ማስታገሻ ሰጥተውኝ እንድመለስ ነው የሄድነው የነበረው።
ስንተኛ ወር ላይ ነው ይሄንን ያወቅሽው?
ዘጠነኛው ሳምንት ላይ።
ዘጠነኛ ሳምንት።
Which is 2 ወር ከሳምንት ማለት ነው።
2 ወር
ከዛ ምንድን ነው የሚያወራው? ሶስት ጽንስ ነው የሚታየኝ ምናምን አለ። በቃ እኔ ተሳስቶ ነው ያልኩት። ከዛ ግን አለቀስኩኝ በጣም።
ደንግጠሽ?
ያው ምክንያቱም በጣም አሞኛል ጀመር አንድ ነው ብዬ እያሰብኩኝ ለሱም እኔ በቃ እኔ አልቻልኩትም ይሄን እርግዝና እያልኩ ነው አስቢ። በጣም አሞኝ ነበረ። ከዛ ጭራሽ ሶስት ነው ሲል እኔ መሞቴ ነው በቃ፣ ይሄማ በዚህ ሰበብማ እግዚአብሔር ሊወስደኝ ነው እንጂ እንዴት አድርጌ ነው የምችለው ሶስት፣ imagine። ከዛ ደግሞ በጣም ኪሎዬም ቀንሷል። ከዛ ደግሞ ይሄ huge የምትይው አሁን ለምሳሌ መንታም triplets ምንም ከዛ በኋላ check ሳረግ ይሄ ትልልቅ size ያላቸው ሴቶች አሉ አይደለ? ይሄ በጣም ረጅም huge የሚባሉ ሴቶች፣ እንደሱ አይነት ሴቶች ናቸው በብዛት የሚፈጠርባቸው። እኔ እንደሱ አይነት አይደለሁም እና አይ በቃ ይሄን ማን ያልችለውም መቼም መሞቴ ነው በቃ ተስፋ ቆረጥኩኝ እዛው ላይ ማለት ነው። እና እናቴ ነበረች። አይ እናቴ በጣም ድንጉጥ ነች በተፈጥሮዋ፣ ግን እዛ ላይ አጠነከረችኝ። እኔ
በዘር የለም እናንተ ቤተሰብ ውስጥ? መንታ Triplets ምናምን?
የምናውቀው የለም። አዎ። የሚታወቅ የለም።
ከዛ አይ በቃ ይሄ እግዚአብሔር ስጦታ ነው፣ ምንም እንትን አትበይ፣ በቃ አሁን ቻዩ ምናምን አለችኝ። አይ ይሄ ነገር እንዴት ነው? ከዛ ሌላ ዶክተር ጋር እንደገና ገብተንም check አደረግን። ምንም ያሳስት አይደለም፣ በደንብ በቃ ይታያሉ፣ ይታወቃል፣ ሶስት ነው፣ አልተሳሳተም ያኛው አለኝ። ከዛ በቃ ቤት እናቴ ጋር መጥቼ ነበር፣ በጣም አሞኝ እናቴ ጋር መጥቼ ነበር እና ቤት እስክንደርስ ድረስ በቃ አይዞሽ አስቢው እኮ እንትን ቢሉ like ስትወልጃቸው እኮ ሶስት ነው የሚሆኑት እኮ በቃ ምናምን ትለኛል። ደንግጣለች እኮ እሷም፣ ግን የለም እኔን ለማጽናናት ምንም ጭንቅላቴ አልተቀበላትም። ብታይ ቤት ደረስን። ከዛ ለባለቤት የደወልኩለት፣ እሱ ደግሞ የሆነ attend ማድረግ ያለበት event ነበር ወደ ማታ፣ በጣም ትልቅ event ነበረ። ከዛ አይ እፈልግሃለሁ፣ በቃ ማውራት አለብን፣ እፈልጋለሁ ምናምን ስለው እሺ በቃ መጣው ምናምን አለ። መጣው አለ። ቤትም አይደለም ውጭ ተገናኘን። ከዛ ነገርኩት፣ ሶስት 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 እኮ ሶስት ጽንስ እኮ ነው ምናምን ስለው እያለቀስኩ ማለት ነው። እሱ ነው ጤነኛ ናቸው አለኝ። ግን ጤነኛ ናቸው ጤነኛ ናቸው ብለውሻል አለ። አዎ so far ጤነኛ ናቸው፣ ግን ምን እንደሚፈጠር አይታወቅም ምናምን ገባሽ። ጭንቅላቴ ስላልተቀበለው የማይሆንበትን ነገር ነበረ እኔ አስብ የነበረውና ነው ይኸውልሽ እንሞክረውና አለ፣ ለአንቺ ጤና ያሰጋል ሲባል የዛኔ የምንወስነውን ነገር እንወስናለን። እስከዛ ድረስ ግን እንግፋበት፣ ግድ የለሽም ምናምን አለኝ። ከዛ ቢሳካ እኮ አስቢ በአንድ ጊዜ የሶስት ልጆች እናትና አባት መሆን።
አልደነገጠም? Panic አላረገም ማለት ነው።
የሚገርምሽ እሱ እንደ አይነት ተፈጥሮ አለበት። በጣም አንቺ ስትደነግጪ በሆነ ነገር ጠንክሮ ይገኛል።
ያረጋጋል።
አዎ በጣም ጠንክሮ ይገኛል። አዎ ምን አይነት ተፈጥሮ እንደሆነ አላውቅም። እንደሱ ነው እና እሱ በፍጹም ያው ምልሽ እንደ ወንድ እንደ አባት ደግሞ ፋይናንሱም ያሳስብሻል።
እኮ እሱ እኮ ነው።
አዎ በጣም ፈታኝ ነገር ስለሆነ ማለት ነው። ግን ምንም አላለም እሱ። በቃ እንቀጥለው ግድ የለሽም ምናምን አለኝ። በቃ ያው ከባለቤትሽ መቼም ስትሰሚ እንደዚህ አይነት ነገር በጣም ያጠነክርሽ የለም። ጠነከርኩኝ፣ ወዲያው ወዲያው ጠነከርኩኝ። እሺ በቃ አልኩኝ። በቃ እሺ። ከዛ ጭንቅላቴ ሙሉ በሙሉ ተቀየረ። ማስበው ነገር በጣም ቀና ቀና ነገር ነው። የማያቸው ቪዲዮዎች ውጭ አሉ በጣም success stories፣ ሶስትም አራትም ወልደው አዎ፣ በሰላም የሚያሳድጉ የሚያማምሩ ልጆች የወለዱ፣ በጣም ጤነኛ ልጆች የወለዱ ምናምን እና በተቻለ መጠን የማየው success story ነው።
ስምንት ራሱ አይተን የለ እንዴ?
በቃ negative ነገር ላለማየት ጥረት አደርጋለሁ። ገባሽ? በቃ ሞላሁት ጭንቅላቴን በቀና ነገር ማለት ነው። በጣም ደስተኛ ነበርኩኝ። በተለይ morning sickness ኡ ከቆመ እስከ 4 ወር ከግማሽ ምናምን ድረስ morning sickness በጣም አሞኝ ነበረ። ከዛ ልክ እሱ ግን ሲቆምልኝ በጣም ደስተኛ ነበርኩኝ። ከዛ ደግሞ checkup ላይም ስንሄድ ዶክተር ሰለሞን ይባላል ዶክተር በዚህ አጋጣሚ እና check ያደርግና በጣም አሪፍ ላይ ናቸው፣ አንቺ ምን አይነት ሴት ነሽ፣ በጣም አሪፍ ላይ ናቸው ያሉት ልጆችሽ ምናምን ይለኛል።
ደስ ይላል እንደዚህ ሲል።
በጣም። ከዛ በቃ የለም ደስ የሚል ስሜት ውስጥ እየተሰማኝ በቃ እግዚአብሔርማ መድኃኒዓለምማ ለእኔ ያደርጋል እያልኩኝ በጣም እምነት ላለቅስ ነው እንግዲህ በጣም እምነት እያደረብኝ ምናምን መጣሁኝና አንድም ቀን ደንግጠን አናውቅም በ checkup። ምልሽ የሆነ ነገር ወይ እንሽርት ውሃ በዛ አነሰ ምናምን የሚያስጨንቅሽ ነገር እኮ አይጠፋም። ወይ ደምሽ ከፍ ብሏል ዝቅ ብሏል ስኳር ምናምን ትባያለሽ። ምንም negative ነገር ሳንሰማ ነው ምጥ የመጣው ማለት ነው።
የእውነትሽን?
አዎ።
ምን ሁሉ ሰላም ነበር?
ሁሉ ነገር ሰላም ነበረ። ሁሉ ነገር ግን ያው ሶስት አይደለ early ነው ምጥ የሚመጣው። ስለዚህ 31ኛ ሳምንት ጨርሼ 32ኛ ሳምንት አካባቢ ነው ምጥ የመጣው። እኔ ምጥ መሆኑንም አላውቅም ነበር የሚገርምሽ።
ለ8 ወር ገደማ። አሃ false labor ምናምን የሚባለው የለም ይሄ የውሸት contract ሲያደርግ እና አላወቅሽውም።
አለ አዎ አለ፣ ግን ምጥ እንደሆነ አሁን ያልሽው false labor አሁን ዋና labor አይደለም እሱ ሊያለማምድሽ አይደለ እሱን ሰውነትሽ እንዲለማመድ ያመጣብሻል። ሰው እንደዛ ነው የሚመስለኝ። ጉግል አደርጋለሁ በጣም ነበር የማነበው እና አይ ገና ነው ሊያለማምደኝ ነው ገና ነው ገና ነው ነበር የምለው። ማለት እንደዛ በጣም ቶሎ ይመጣል ብዬ አላሰብኩም ነበረ። ምጥ ልክ ሲብስ ትዝ ይለኛል ጥር 1 ነው የተወለዱት ልጆች እና የገና ዕለት በጣም ከባድ ከባድ በዓል ነበር ያሳለፍኩት። እኔ በጣም በቃ እንደውም አልገልጠው አይነት ስሜት ነው የሚሰማኝ። ግን ምጥን ወይ በጣም አክብጄው ነው መሰለኝ ምጥ አልመሰለኝም። ከምጥም ይቀላል ገባሽ? ግን ከ normal ቀን ህመም ደግሞ በጣም ይብሳልና ምንድን ነው ይሄ ነገር ምናምን እና እናቴ ደስ አላላትም። ከዛ በማግስቱ ሰኞ አይ እንሂድ በቃ checkup ኤ መቼ መሰለሽ? ሐሙስ ነበረ checkup ኤ እና እኔ ሐሙስን ነው የምጠብቀው። አይ እንሂድ አለችኝ። ሰኞ ደግሞ እኛ ይሄ ማቀፊያ ምናምን የለም የህፃናት ልብስ ለመግዛት እሱን ለመግዛት ብር አውጥቼ ልንሄድ ነው ልንገዛ ማለት ነው።
አዘጋጅተሽ?
እሷ ደስ አላላትም። አይ በቃ ግድ የለም ብሩን አውጪና ግን እኒ መጀመሪያ ታይ አለችኝ እሷ። አይ እሺ በቃ ምናምን ወጣሁ። ምንም ፀጉሬ ጭብርር ብሎ የሄድኩት እንደዚሁ frizz እንደሆነ ማለት ነው።
እኔም እንደዚሁ
ከዛ ሄድን፣ check ሲያደርግ 5 ድረስ ከፍቷል።
5 ሴንቲሜትር።
Halfway ማለት ነው። አዎ፣ 5 ድረስ ከፍቷል። በቃ ምንም መመለስ የለም ከዚህ በኋላ፣ በጣም እንትን ብሏል። Already በቃ ማለት ሊጀምርሽ ነው። አሁን ብንተውሽ ራሱ ዋናው ምጥ ይጀምርሻል፣ ትወልጃለሽ እዚሁ ምናምን አለኝ። Check ሲያደርግ ጭንቅላቱን ነካው አንዱን ልጅ እና ዝም ብለሽ አሁን በምጥ ትወልጃለሽ አንዱን እዚህ አለኝ። ስለዚህ ሲለኝ በጣም አለቀስኩኝ። ለምን መሰለሽ? ተጨማሪ ሳምንት መያዝ ነበር የምፈልገው በሆዴ እኔ። ያው በቆዩልሽ ቁጥር አይደለም የሚጎለብቱልሽ።
ለምን? እድገታቸው ምናምን።
ሲወጡ በጣም ፈተና ነው ለነሱ። ሆድ ውስጥ ግን እስካሉ ድረስ እየፋፉ እያደጉ ነው የሚሄዱት።
እድገታቸውን ጨርሰው ብለሽ።
አዎ፣ የተወሰነ እንኳን እንደው እንደ full term baby እንኳን ባይሆን አለ አይደለም፣ የሆነ 34 35 ላይ ነበር expect የማደርገው። እና በቃ መወለድ አለባቸው ሲለኝ በቃ ወይኔ ልጆቼ አልኩኝ። በቃ ስቃያቸውን ላበዛው ነው ወይኔ አልኩኝ። ያው አይቀርም መቼም CS ተሰራ፣ ተወለዱ።
እንዴት ነበር ስሜቱ?
ውይ ፍቅር፣ በጣም ከባድ ነበር።
CS ስትሰሪ ያው ደግሞ ታውቂዋለሽ እኮ፣ አልፈራሽም? ተኝተሽ እዛ አልጋ ላይ?
እኔ ይኸውልሽ ከ CS ኡ ከመቀደዱ ምናምን በላይ የልጆቼ ጉዳይ ነበር የሚያሳስበኝ የዛኔ። በቃ አልኩሽ እኔ ማለት ግን survive ያደርጋሉ? ምክንያቱም በጣም ገና ነው 32 ሳምንት ማለት። ወልጃቸው ግን survive ያደርጋሉ እነዚህ ልጆች? ምን ባረግ ነው ግን ቶሎ ምጥ ሊመጣ የቻለው? ራሴን ራሱ እንደ ጥፋተኛ መቁጠር ጀመርኩኝ። እና በቃ ምንም ሲሰሩ ማደንዘዣ ሲወጉ ነው፣ በጣም ህመም አለው አይደለም ስትወጊ spinal cord ሽ ላይ፣ ትዝ እንደማይለኝ ነው የምነግርሽ። ጭንቅላቴ ሌላ ቦታ አዎ፣ ሌላ ቦታ ነበረ ጭንቅላቴ ነበር።
እሱ እንኳን እኔም እንደዛ ነበረ።
ከዛ ተወለዱ። እንደተወለዱ በቃ ልክ ለቅሷቸውን ስትሰሚ መቼስ የሚሰማሽ ስሜት አለ ልጆች ሲወለዱ ለቅሶ ስትሰሚ። ከዛ የምናውቀው ምንድን ነው፣ እንደተወለደ ልጅ ደረትሽ ላይ ታረጊያለሽ፣ ታጠቢያለሽ ነው። እንደሱ ማድረግ አይቻልም ገና ስለሆኑ እነሱ right away ኦክስጅን ያስፈልጋቸዋል። ስለዚህ ተሯሩጠው እንደውም ሊወስዱ ሲሉ ልጆቼን ዶክተሬ ነው at least አንድ አይነት ስለሆኑ አንዱን እንኳን አሳዩዋት አለ። አንዱን አሳዩኝ።
ስንት ነበር ክብደታቸው? የሁሉም እኩል ነው?
አይደለም፣ ሁለቱ 1.6፣ አንዱ 1.4 ነበር። ከዛ ያው ወሰዷቸው። በቃ እንጃ እኔ በጣም መፈጠሬን ጠላሁ። በቃ በጣም አሳዘኑኝ። ወልጄ ልጆች ማቀፍ ነው የምትፈልጊው እና ብቻ ወሰዷቸው፣ ICU ገቡ። ከዛ በኋላ እኔ በስንተኛው ቀን ነው መሰለሽ ድጋሜ ለማየት፣ okay ወልጄ አንድ ቀን አርፌ በማግስቱ ICU ሄጄ አይቻቸዋለሁ። ሄጄ አየኋቸውና ከአይምሮ በላይ ሆነብኝ። ማለት በጣም ያሳዝናሉ። እንግዲህ አሁን preterm ልጆች ያሏቸው ወላጆች ይረዱኛል። በጣም ነው ልብሽ የሚሰበረው ስታያቸው፣ ማለት ገና ናቸው። በቃ ራስሽን በጣም ነው እንደ ጥፋተኛ የምትቆጥሪ። በጣም በቃ ስጋ ይናፍቅሻል፣ ልጆችሽ አካል ላይ በጣም ስጋ ይናፍቅሻል። ውይ እኔ እንጃ ስሜቱን መግለጽ በጣም ከባድ ነው በጣም። እና ሄጄ አየኋቸው። በጣም ተሰማኝ፣ እንዳልኩሽ ማልገልጠው አይነት ስሜት ተሰማኝ። ከዛ በኋላ በማግስቱ ደሜ ከፍ ብሎ ቤት ወደኩኝ።
ቤት ማለት ከገባሽ በኋላ?
አዎ፣ ቤት ከገባሁኝ በኋላ።
ቤት ከገባሽ በኋላ CS ተሰርተሽ?
አዎ። የሄድኩት ራሱ ለማየት ነው እነሱ ገብቶሻል፣ ለማየት ነው የሄድኩት የነበረው እንጂ ገና ነበርኩኝ። በማግስቱ ነው የሄድኩት። ያው ቁስሉን ታውቂዋለሽ መቼም የ C-section ቁስል በጣም ከባድ ነው። ግን እንደምንም ነው አንድ ቀን ወልጄ አንድ ቀን አድሬ ነው ተነስቼ የሄድኩት የነበረው እና ሳያቸው በጣም ውስጤን ነክቶታል ማለት ነው። እንግዲህ በማግስቱ ደሜ ከፍ አለ፣ ቤት ወደኩኝ። እናቴ ብቻዋን ነበረች። እንደውም ምንም አለ ሲሆነ ነገር ብልጭ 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 ብሎ ጭልም ሲልብኝ ነው ትዝ የሚለኝ። ለካ ወድቄ ያለሁኝ እኔ። ከዛ ልክ ስነቃ ማለት ባለቤቴ ጓደኛው ምናምን መጥተዋል። እናቴ ወይኔ ልጄ ምናምን ትላለች። ይዘውኝ ሄዱ። የወለድኩበት ሆስፒታል ይዘውኝ ሄዱ። ከዛ በኋላ በቃ ደሟ ከፍ ብሎ ነው፣ በጣም ደሟ ከፍ ብሎ፣ ይሄ ከወሊድ በኋላ የሚመጣ ደም ግፊት አለ። በጣም አደገኛ ነው በነገርሽ ላይ፣ በጣም በጣም የብዙ እናት ህይወት ቀጥፏል። ወይም ደግሞ half paralyze ያደርጋል። በጣም ከባድ ከባድ ነገር ነው። እኔ እግዚአብሔር ሁለተኛ እድል እንደሰጠኝ ነው የምቆጥረው እላለሁ ብዙ ጊዜ ሳወራ፣ ምክንያቱም የብዙ እናት ህይወት አልፏል በዚህ ነገር። እና ከዛ በቃ እዛው እንንከባከባታለን አሉ። Emergency ተኛሁኝ። እዛው እንደተኛሁኝ ዶክተሮቹ check እያደረጉኝ ደግሞ ድጋሚ ወደኩኝ። ራሴን ሳትኩኝ ደግሞ ድጋሚ እንደገና። እና ከነቃው በኋላ ሲነግሩኝ በጣም ተደናግጠው ነበረ ዶክተሮቹ ራሳቸው። ምልሽ ብዙ ጊዜ በዚህ መስመር ያለፈ ሰው ሲተርፍ ስለማያዩ በጣም ተደናግጠው ነበር እነሱ ራሳቸው። ግን እንደምንም ተመለስኩኝ፣ ነፍስ ዘራሁ።
በቃ በጣም ይገርምሻል። አሁን ተመልሼ ሳስበው እግዚአብሔር ያለ ቀኑ ሰው ምንም አይሆንም።
እውነት።
ቀንሽ ካልሆነ ምንም ተጎትተሽ ትወጫለሽ በቃ። እና እንዳልኩሽ ነው፣ ሁለተኛ እድል እንደሰጠኝ አድርጌ ስለምቆጥር በጣም grateful ነኝ ከዛ በኋላ ላለው ነገር በጣም በጣም በጣም። ከዛም ያጠነከረኝ የምልሽ አሁን እነሱን በማሳደግም ሂደት የሚፈትንሽ ነገር አለ። ያው አንድ ልጅም የወለዱም ጓደኞቼ ከባድ ነው አንቺም ስትይኝ ነበረ ከባድ ነው ይላሉ። አዎ፣ እኔ አንድ ልጅ እንዴት እንደሆነ አላውቅም። ያው ግን መገመት ትችያለሽ ይሄኛውን ልልሽ ነው። እና ግን ለዛ ሁሉ ብርታት የሆነኝ መቼስ ሞተሽ መነሳት ቀላል ነገር ነው እንዴ? ሁለተኛ እድል ሲሰጥሽ ማለት በጣም ትልቅ ነገር ነው። እና ይሄን ያረክልኝ አምላኬማ እንዴ ማለት እጠነክራለሁ፣ እበረታለሁ ትያለሽ። እና በጣም ከባድ ነበር፣ ግን ያው በምህረት በእግዚአብሔር ቸርነት ማይታለፍ ነገር የለም።
ምን አስባለሁ መሰልሽ፣ I think ብዙ ሰዎች ናቸው እንደዚህ የሚያስቡት። ሶስት ልጆች በአንዴ ሲመጣ ይሄ አንድ ልጅ ስናረግዝ ከሚመጣው የሆርሞን ለውጥ፣ ይሄ morning sickness ወይም ይሄ የማስመለስ የማቅለሽለሽ ስሜት የበለጠ ይመስለኛል እኔ ሳስበውና በጣም ከባድ ጊዜ አላሳለፍሽም ወይ? እንዴት ነበረ morning sickness ሽ? የስሜት መለዋወጥስ ነበረ ወይ? አልተቸገርሽም?
በሚገርምሽ ሁኔታ አሁን እንዲህ ነው ብዬ የምጠቅሰው የስሜት መለዋወጥ አልነበረብኝም። እኔ ደህና ነበርኩኝ።
ደህና ነበርሽ?
በእርግዝናዬ ጊዜም እንዳልኩሽ ይሄ morning sickness ኡ ነው እንጂ ከስሜት ጋር በተገናኘ ያን ያህል በጣም ፈታኝ ጊዜ አሳልፌያለሁ ብዬ አላስብም። በጣም ሰላም ነበርኩኝ። ከወለድኩኝም በኋላ ፋታም አይሰጥሽም ሲጀመር situation ኑ የምልሽ busy ነሽ፣ በጣም busy ነሽ። በጣም ያው አዎ።
I can imagine.
ግን እግዚአብሔር እንደዚህ አይነት ነገር ወደ ህይወትሽ እንደሚልክ ሲያቅ መጀመሪያ ሰው ያዘጋጅልሻል። ወይም ደግሞ ሰው ከሌለሽ ወይ በጣም ከአቅምሽ በላይ የሆነ ነገር አያመጣብሽም መቼም። አዎ። እና እኔ በጣም ጥሩ family ዎች አሉ። እናቴ፣ እህቴ፣ አባቴ፣ ከዛ ደግሞ በጣም ጥሩ ባል አለኝ። ገብቶሻል። ገና ነገሩን እንድቀበለው ከማድረግ ጀምሮ ባለቤቴ የሰራውን ስራ እኔ እንዲህ ብዬ ነው እንዲህ ነው ማለት አልችልም። በጣም ትልቅ ነገር ነው የሰራው። እሱ ነው በቃ ጭንቅላቴን የቀየረልኝ ቅድም እንዳልኩሽ ማለት ነው እንጂ ብቻዬን መሆን አልችለውም። በቃ ከሰው ጋር ነው የምንኖረው እና ብቻሽን ምንም ማድረግ አትችይም። ሰው ያስፈልግሻል ግዴታ፣ የሚረዳሽ ሰው፣ በደንብ የሚንከባከብሽ ሰው። ከዛ ደግሞ እንዳልኩሽ ቤተሰቦቼ ወልጄ እኔ ቤተሰቦቼ ጋር ነበርኩኝ። ምክንያቱም financially ም በጣም የሚፈትን ነገር ስለሆነ ባለቤቴ እዚህ ጋር ብር ማምጣቱ ላይ በጣም መበርታት ነበረበት። ስለዚህ እኛ ከቤተሰቦቼ ጋር ሆነን ነው of course ከሱም ቤተሰቦችም ጋር ልጆቼን take care እናደርግ የነበረው ማለት ነው። እና ምን ልልሽ ነው፣ የሰውን በቃ ሰው ምን ያህል አስፈላጊ፣ ሰው ምን ያህል ጥሩ ነገር መሆኑን የምታውቂበት ቤተሰቦችሽም ቢሆኑ ነው የምልሽ። ቤተሰቦች በጣም ፈታኝ የሆነ ከእንቅልፍ ጋር ነው የምትገጠ በጣም አድካሚ ነው፣ በጣም ፈታኝ ነው። ግን እናቴ በጣም በቃ እንጃ ላመስግናቸው እንዲሁም በዚህ አጋጣሚ እናቴ፣ እህቴ የ4 ዓመት ታናሽ እህት አለችኝ፣ ልዩ ትባላለች። ታናሼ ናት፣ ግን መንታ ነው የምንመስልሽ። በጣም በቃ soulmate ኤ ማለት እችላለሁ። እህቴ በጣም አልችለውም ነበር ያንን ጊዜ፣ ገብቶሻል። ያለ እነሱ በፍጹም አልችለውም ነበር። እና ግን የእነሱ መኖር ይሄ ከማገዝ አኳያም ብቻም አይደለም የምልሽ፣ እንድትበረቺ ከማድረግ አኳያ፣ ይሄ በጣም ፈታኙ ጊዜ አልፎ ያማረ ቀን ይመጣል የሚለውን ነገር በደንብ እንድታይ ከማድረግ አኳያ የተጫወቱትን ሚና እኔ እንጃ፣ እኔ እንዲህ ነው ብዬ ልገልጽልሽ አልችልም። ያው ደሞቼ ናቸው፣ የራሴ ናቸው። ግን ደግሞ አዎ፣ ግን ደግሞ በጣም እግዚአብሔርን አመሰግነዋለሁ በእነሱ ማለት ነው።
አይ ነው ታድለሻል። By the way.
እግዚአብሔር ይመስገን አሁንም ድረስ ከኔ እኩል እኔ እንጃ ምንም ምንም በቃ አሁን ለሰራተኛ ሰተሽ ብትወጪ daycare ም ብታረጊ ልብሽ ምንም ነው የማይመስለኝ። አሁን እንትን ቁጭ አድርጌ ስወጣ ከኔ እኩል ነው ልጆቹም እነሱ፣ ምክንያቱም ገና ከመጀመሪያው ስለሚያውቋቸው እና በቃ እኔ እንጃ በጣም ባለዕዳ ነኝ ለቤተሰቦቼም ለባለቤቴ በጣም በጣም ባለዕዳ ነኝ። ገባሽ? አሁን አንቺ እኔን ስታደንቂ እንዴት ጎበዝ ነሽ ምናምን ምናምን ስትይ ከእግዚአብሔር በታች ብቻዬን ያመጣሁት ነገር አይደለም። እንደ እናት ዋናውን ኃላፊነት ብትወጪ ግን ከጎን ደግሞ support የሚያደርጉ፣ ያ ጊዜ እንዲያልፍ ያደረጉ፣ አሁን እግዚአብሔር ይመስገን 2 ዓመት ሊሆናቸው ነው ልጆቼ፣ ጎረምሶች ሆነውልኛል። አዎ፣ እዚህ ጊዜ ላይ እንድደርስ ያደረጉ ቤተሰቦቼ፣ ባለቤቴ፣ የባለቤቴ ቤተሰቦች በጣም አመሰግናቸዋለሁ፣ በጣም እወዳቸዋለሁ ማለት እፈልጋለሁ።
በጣም ይገርማል። አሁን እኔ triplet ሲባል፣ ሶስት ልጅ ሲባል even morning sickness ኡን ጠቅሰሽዋል፣ ምን ያህል ከባድ እንደነበረ። ከዛ የስሜት መለዋወጥ እግዚአብሔር ይመስገን አንቺን ብዙ አላጋጠመሽም። ሌላው እኔ የማስበው ማለት በጣም ከአንድ ልጅ ከመውለድ በጣም ከባድ ነው ብዬ ስለማስብ አምሮቱም ይሄ craving አለ አይደለ? የሚያማምረን ነገር ምግብ ብቻም አይደለም። Actually አንዳንዴ የምንጠላው ነገር ራሱ፣ አንዲት እህት ምን አለችኝ፣ የሆነ ሰው ድምጽ በጣም ነበር የሚያስጠላኝ አለች እና ያ ሰው ሲመጣ በቃ ሽሽት ሩጫ አለች እና ሰውየው ደንግጦ ይቺ ልጅ ምን አርጊያት ነው የጠላች ምናምን ይል ነበር። ግን እንትኗ ጸቧ ከድምፁ ነው እና እንደዚህ አይነትም ጉዳዮች ነበሩ። የእውነቴን ነው የምልሽ። ጠረን የሚያስጠላው ሰው አለ። የምትወጂው ነገር በቃ interested ላትሆኝበት ትችያለሽ። እና አንቺስ እንደዚህ አይነት ነገር ነበረ?
ምግብን በተመለከተ የሰው ድምጽ ምናምን አላስጠላኝም።
የሰው ድምጽ አንቺ በጣም ሰላማዊ የሆነ በጣም ይገርማል።
ሰላማዊ እርጉዝ ነበርኩኝ።
ግን
አዎ። እኔ በጣም ሰላማዊ እርጉዝ ነበርኩ። ምግብ በቃ ከምግብ ቁሌት ከሸተተኝ ማለት ተይው ሙሉ ቀን አልበላም ምግብ። በቃ ሙሉ ቀን ባዶውን ቋቅ ሲያስብለኝ ነው የሚውለው። በቃ ከምግብ ጋር የተያዙ ነገሮች በጣም ነበር ረብሸው አልበላም ነበር።
አትበይም ነበር አንቺ?
አዎ። በቃ 4 ወር ከግማሽ ሲያልፈኝ ነው የተወሰነ ነገር መብላት የጀመርኩት እንጂ መጀመሪያ እና አዎ ከሌሎች እርጉዞች ጋር ምናልባት relate የማደርግበት ነገር የማይጣፍጥ ምግብ ዝም ብሎ አለ አይደለም በደንብ ሳይቁላላ የተሰራ ምግብ እህል ቅጠል የማይል ምግብ እንደሱ አይነት ነገር ያምርሻል።
ሽሪ ምሪ ነው አዎ።
አሁን እኔ ያምረኝ ማለት ከባድ ነው ግን አለ አይደለም ምግብ እንኳን ስል ያኛውን ብበላው ይሻለኛል ከጣፈጠው ነገር። እኔ እንግዲህ የጣፈጠ የማይወድ የለም በእርግጥ ነው በጣም ጥፍጥ ያለ ምግብ ነው የምወደው እኔ ግን አስጠላኝ የጣፈጠው ጭራሽ ማለት ነው። እና እንደው ዝም ብሎ የተሰራው ውሃ ውሃ የሚለው ነገር ይሻለኛል።
የሚገርም ነው።
እንደሱ አይነት ምግብ ነበር ከበላው ምበላው።
እሺ አሁን ወለድሽ፣ በጣም challenging የሆኑ ምሽቶችን አሳልፈሻል ብዬ አስባለሁ። ለመሰለሽ እንደዚህ የምልሽ እኔ ያው እንቅልፍ ይናፍቀኛል፣ በጣም እንቅልፍ ይናፍቀኛል። በጣም አልቅሼ አውቃለሁ። አልቅሼ ስልሽ አንድ ቀን ምናምን አይደለም፣ እየዬ በተከታታይ አንድ ልጅ ነው እንግዲህ እንትን ያልኩት። በእርግጥ of course እኔና አንቺ የምንለይበት አንቺ በጣም የሚገራርም support group አለሽ። የኔ support group more of ናሆም ነው፣ ባለቤቴ ነው። Of course አሉ ጓደኞቻችን ምናምን፣ ግን የበለጠ እሱ ነው እና ሁለታችንም አዲስ ነን። ከዚህ በፊት ወልደን አናውቅም። So በቃ ዳይፐር መቀየር ሊያስለቅሰኝ ይችላል። ሲጮህ ያስለቅሰኛል። እያስራብኩት ይመስለኛል። መጀመሪያ አካባቢ የወተት አይወጣውም ጡቴንና ብቁ ያልሆንኩ ክፉ እናት የሆንኩ አይነት ስሜት ተሰምቶኝ የዱቄት ወተት ሲሰጡት፣ ምክንያቱም ፕላኔ የነበረው እንትን እሰጠዋለሁ ነው በቃ exclusive breastfeeding እስከ 6 ወር ያለምንም ተጨማሪ ምግብ ምናምን ብዬ ነው። እና ገና እንደተወለደ በቃ ልክ አንቺ እንዳልሽው ደረቴ ላይ እንትን ብዬ ምናምን አቅፌ አጥብቼ ምናምን እንገር ምናምን የሚሉትን እንደተወለደ ደግሞ እኛ CS ነው የወለድነው ታውቂዋለሽ። So የዱቄት ወተት ነው የሰጡት። ቀና ብዬ ሳይ የዱቄት ወተት ሲሰጡት አየሁ። ከዛ ነው የጀመረው ንዴቴ። Fail እንዳረኩ አይነት ስሜት ተሰማኝ። ከዛ በኋላ ደግሞ ወተት ውጣ አትውጣ እስኪፈነዳ ማሸት ሆነ ማሸት ሆነ።
እስኪፈነዳ።
በጣም ነበር ማኮ ብታይ እስኪደማ ድረስ ምንም ወፍ። ፓምፕ ተገዛ ቢባል ቢሰራ ቢባል ቢሰራ ሊወጥ አሁንም ልጁ ዱቄት ወተት መጠጣት ቀጥሏልና የዛን ጊዜ ሲሰማኝ የነበረ I feel like የሆነ ደካማ እናት ክፉ እናት ሆኜ ቀብቼ አሁን እንግዲህ እኔ ማለት ምን ማድረግ እችላለሁ? ቤቴ ያልሞከርኩት ነገር የለም። ከዛ በመርፌ እንዲያፈነዱልኝ ምናምን ብዙ ሞከርኩኝ ምናምን እግዚአብሔር ይመስገን ያው በጣም ከፍላጎት የተነሳ ቆስሎን እስኪበላው ድረስ ቆስሎ ዝም ብዬ እሰጠዋለሁ። አይጠባውም እሱ እና መጨረሻ ላይ በሚገርም ሁኔታ ፏ ብሎ ነው እንትን ያለው እና ከዛ በኋላ የምፈልገው ሆነልኝ። በጣም በቃ ወተት ያለምንም ተጨማሪ ምግብ ብዬ አስቤ ስለነበር መጨረሻ ላይ ሲሳካልኝ የነበረው ደስታ ከምነግርሽ በላይ። ግን በእነኛ ጊዜያቶች ውስጥ even እኔ ቀና ብዬ መነሳት ስለማልችል ሰው ሲያጠባው አሁንም ቀብጬ ምንድን ነው ቀብጬ ነው የሚባለው፣ ቀብጬ ብቁ እናት ስላልሆንኩ የራሴን ምቾት አስቀድሜ ይመስለኛል እና እናደዳለሁ። ብታይ በቃ ሳየው ሲያለቅስ እናደዳለሁ። አስርቤ ይመስለኛል ምናምን እና የስሜት እንትኑ ከባድ ነበርና አንቺ እንዴት ነው ያሳለፍሽ? ግን ሰዎችም ቢኖሩ እንዴ ሶስት ልጅ ቤትዬ በጣም አይካንም። አሁን ስታወሪ አንቺ emotional ሆነሽ ስትናገሪ ምናልባት ያልወለደ ሰው ምን እንደዚህ እንትን ሶስት ልጅ በረከት እኮ ነው ምናምን ብሎ እንትን ሊሉ ይችላል። Of course በረከት ነው፣ ግን በረከቱ ከትልቅ responsibility ጋር ነው የሚመጣው። እና እስኪ እነዛ ምሽቶች ንገሪኝ። ምግብ ላትበይ ትችያለሽ፣ እዛ ስትሯሯጪ ፀጉርሽን ላታስተካክይ ትችያለሽ፣ ልትዝረከረኪ ትችያለሽ እና ራስሽን እኮ ትጠያለሽ። እና እንዴት ነበረ ያ ስሜት?
እንዳልሽው ነው። በጣም ከባድ ነው፣ መገመት እንደምትችይው ማለት ነው። እና የሚገርምሽ ነገር እኔ ወደ ራሴ የተመለስኩት እንደው ልጆች 1 አመት ከሆናቸው በኋላ ልበልሽ፣ እስከዛ ድረስ እኔ ራሴን ረስቸው ነበረ። ጭራሽ የ self care ጸጉር፣ ገላ፣ ኧረ በቃ እሺ ታጠቢ እሺ አሁን ምናምን ተብዬ ነው የምታጠበው የነበረው እና ትዝም አይለኝም ነበር።
ሻወር ራሱ።
ከዛ ግን ምን መሰለሽ፣ እኔ ዋነኛው አላማዬ የነበረው ያው ክብደታቸው በጣም ትንሽ ነበረ ሲወለዱ። ስለዚህ ከኩዮቻቸው ጋር weight ኣቸው catch up እንዲያደርግ በጣም እንዴት ልበል፣ አሁን እስከ 6 ወር ፎርሙላ ነው የሚሰጣቸው። ወተት ብዙ አልነበረኝም እኔ ቀድሜም ስለወለድኩኝ የተወሰነ አጥብቻቸዋለሁ፣ ግን የሚበዛው ምግባቸው ፎርሙላ ነበር እስከ 6 ወር ድረስ። ስለዚህ በየ2 ሰዓቱ 30 ml ከሆነ 30፣ 50 ከሆነ 50 እና አይጨርሱልሽም ደግሞ ታውቂያለሽ። ያው ደግሞ no የኔ በጣም ትንሾች ናቸው፣ ገናም ናቸው፣ ገብቶሻል። ስለዚህ ለምሳሌ አሁን በዙር ነው የምናጠባቸው። አንዱን ማጥባት ጀምረን ሳይጨርስ ያኛው ቀጣዩ ሰዓት ይደርሳል። ለምን በየ2 ሰዓቱ ነው የሚጠቡት። ወዲያው ይደርሳል።
እኩል አይደለም ሶስቱም የሚጠቡት?
እኩል ነው no ምልሽ አሁን ሰው ካለ እኔ አለሁኝ፣ እህቴ ያለች፣ እናቴ ያለች። እናቴ ቤት ውስጥ ሌላ ስራ መስራት አለባት። እህቴ ስራ አላት። ባለቤቴ እንዳልኩሽ ብር ማምጣት ላይ ነው እየተጋ ያለው።
መሯሯጥ አለበት።
ስለዚህ አንዳንድ ጊዜ የኔ responsibility ብቻ ይሆናል ማለት ነው። ገባሽ? ስለዚህ የሆነ ሰዓቱን እኔ ይዝና የሆነ ሰዓቱን መጥተው cover ያደርጉልኛል እንጂ at the same time አይደለም ሶስቱን ይዘን የምናጠባቸው። ገብቶሻል? አንዱን አጠባለሁ፣ ልክ አስገስቼ አስተኛለሁኝ። ከዛ ሌላውን አጠባለሁ፣ አስገስቼ አስተኛለሁኝ። ገብቶሻል? እንደሱ አይነት process ነበር እና በጣም ስለሚቆዩ ወዲያው ወዲያው ስለማይወስዱልሽ መጨረስ ደግሞ አለባቸው። ለምን አለበለዚያ ክብደት አይጨምሩልሽም። እስኪ ጨርስ ድረስ ከአንዱ ጋር በቃ ስትይ የ2 ሰዓቱ ያኛው ዙር ደግሞ ይደርስብሻል። በጣም ፈታኝ ነው። በቃ እሱ ነገር ነበረ ከባድ።
ሲያለቅሱስ ምን ይሰማሻል? በቃ ደግሞ ታውቂያለሽ ሲራቡ ትንሽ ነገር ነው በቃ ኡ ነው እና ያስጨንቃል።
በጣም፣ አዎ፣ በጣም ነው የሚያስጨንቀው። በጣም በቃ ይሄ ብቁ ያለመሆን ስሜት ያልሽው በጣም ያሳዝኑኛል።
Mom guilt ብለሻል።
በቃ ምልሽ አሁን አንድ ልጅ እኮ ቢሆኑ እንዴት ተቀማጥሎ ያድጋል። አንድ ልጅ አይደለም ተቀባብሎት እንደውም ቤት ውስጥ ያለ ሰው። እነዚህ ግን at the same time ሲያለቅሱና ወዲያው ማባበል ሳልችል ስቀር ያው እናቴ ትመጣለች ወይ ለሰራተኛ ጥላም ቢሆን ትመጣለች። ስራውን ገብቶሻል። ግን ከዛ ደግሞ እንደ እናት መወጣት ደግሞ ትፈልጊያለሽ። እንዴ ብችል እኮ ነው የሰጠኝ ምናምን ትያለሽ። ደግሞ እንደ ጀግናም ያደርግሻል አንዳንዴ፣ ብችል ነው የሰጠኝ እኮ፣ ስለዚህ ልጆቼ ናቸው፣ ምንም አይነት excuse ደግሞ የለውም፣ ስለዚህ መወጣት አለብኝ ምናምን ብለሽ ራስሽ ላይ ትልቅ ኃላፊነት ደግሞ ትጭኛለሽ አንዳንድ ጊዜና ምን ልልሽ ነው፣ በጣም ከባዱ ነገር የነበረው በሰዓቱ ያችን ml እንዲጨርሱ ማድረግ፣ እሱ ላይ ነበር በጣም ተግተን የምንሰራው። ከዛ በኋላ እንዳልኩሽ ነው የሆነ ሰዓቱን ካጠባ እናቴ የሆነ ሰዓቱን ደግሞ ታጠባለች። ከዛ አባቴ ደግሞ የሆነ ሰዓቱን ይይዝልናል። ከዛ እህቴ ከስራ ስትመጣ እሷ ትይዝልኛለች የተወሰነውን። እስከ ሌሊት ድረስ ምናምን እተኛለሁኝ፣ እኔ እተኛለሁ እና ከዛ 10 ሰዓት ላይ ምናምን ደግሞ ተመልሼ እመጣለሁ። ብቻ እንዴት በጣም chaotic ነበረ። በጣም አሁን ዞር ብዬ ሳስበው በጣም ይገርመኛል። ግን እንደዛ የመጀመሪያዎቹ 6 ወራት ምናምን በተለይ ተጨማሪ ምግብ እስኪጀምሩ ድረስ እንደዛ ነበር ያሳለፍነው። ከዛ በኋላ ልክ ምግብ መውሰድ ሲጀምሩ ቀለል እያለልሽ ይመጣል።
ትንሽ እየቀለለ።
አዎ፣ ለእነሱም ደስ ይላቸዋል፣ እነሱም ሲበሉልሽ። ከዛ ምን ሲሆን ውስጥሽ እየተረጋጋ ይመጣል መሰለሽ? ኪሏቸው ሲመዘን በጣም ጥሩ ዶክተር አላቸው። ዶክተር ቃል ኪዳን ይባላል። በጣም ላመሰግነው እፈልጋለሁ።
የት ሆስፒታል ነው የሚሰራው?
አዲስ ህይወት ነው የሚሰራው እና እንደ ልጆቹ ነው የሚያያቸው እሱ። So ለ checkup ስንወስዳቸው በቃ bravo bravo፣ አሁን በቃ እንደ ኩዮቻቸው ነው። ይኸውልሽ 2 ዓመት እስኪሆናቸው ድረስ catch up አያደርጉም ብዙ ጊዜ preemies በ weight ደረጃ ከዛ በ milestone ደረጃ ማለት ነው። የእኛ ግን early ነው catch up ያደረጉት፣ ወዲያው በቃ እኩል ሆኑ ከ full term babies ጋር ማለት ነው። እና በጣም ይገርመዋል ብታይ ተአምረኞች ናቸው ምናምን ይላል። እና ልክ ወስደሽ ዶክተራቸው እንደዛ ሲልሽ bravo ምናምን ሲልሽ ደግሞ ስንቅ ሰንቀሽ ትመጫለሽ፣ ደስ ይልሻል በጣም በቃ እና thankful ነበር።
ደስ ይልሻል።
እኔ ይኸውልሽ እኔ አሁን ማለት የምፈልገው ነገር በዛ ወቅት በጣም thankful ለእያንዳንዱ ነገር ነው የምልሽ፣ ለእያንዳንዱ ነገር ወይ ተገለበጠ ለእኛ ትልቅ ነገር ነው።
Of course.
ገብቶሻል? ወይ በቃ የሆነ smile የሚመስል ነገር እንኳን ካደረገ ወይ በቃ ለኛ ትልቅ ነገር ነው። ገባሽ? ከዛ ያሳስብሻል ደግሞ ጤነኛ መሆናቸው ጤነኛ ለመሆናቸው። ለምን risk ኡ high ነው። እንደዚህ multiple ልጆች ስትወልጂ ጤነኛ ያለመሆን chance ኣቸው፣ የሆነ defect የመኖሩ chance በጣም ከፍተኛ ነው እና ከዛ ሁሉ ነፃ መሆናቸውን ስታይ ምናምን እንዴ ልድከም ትያለሽ። ለዚህማ አይደለ አቲም አንቺ ብትሆኚ እንዴ ለዚህማ ልድከም ትያለሽ። ከዛ ልክ እያደጉልሽ ደግሞ ሲመጡ በጎረምሳ ስትከበቢ ውይ በስመ አብ እኔ ምን ባረግ ነው ግን እግዚአብሔር ታያለሽ። በእውነት አሁን አድገውልኝ እንዳልኩሽ 2 ዓመት ሊሆናቸው ነውና ሳያቸው እግዚአብሔር እኔ ግን በየትኛው በጎ ስራዬ ነው እላለሁ። በእውነት ምን ባደርግ ነው፣ እንዴት ለይታ አይተኸኝ ነው እንደዚህ አይነት በጣም active ናቸው እንደዚህ አይነት ልጆች፣ ወንድ ልጆች ሶስት በአንዴ የሰጠኸኝ የትኛው በጎ ስራዬ ነው? አሁን ማመስገኛ ጊዜ ላይ ነኝ። እግዚአብሔር የተመሰገነ ይሁን። ካልሽው ነገር ከ responsibility ው ጎን ለጎን ከውጤት ጋር አብሮ ስለሆነ የመጣው ማመስገኑ ይበልጣል ለኔ።
እውነት ነው። ብዙ ጊዜ የሴቶች ምን ያህል ኃላፊነት እንደሚጫንብን፣ ምን ያህል ሸክሙ እንደሚኖረን ይታወቃል። ማለት ከእርግዝና ጋር በተያያዘ፣ ከእናትነት ጋር በተያያዘ ትልቅ responsibility ነው። ብዙ የማይነሳው ደግሞ የአባቶች ሚና ነው። አባቶች በራሱ የሚያልፉት emotional ለውጦች ያሉ ይመስለኛል። ገንዘብ ለማምጣት ይሯሯጣሉ። ትልቅ burden ነው የቤቱ provider ስለሆኑ የሚጫንባቸውና ሄርሞን ባለቤትሽ በአንድ ጊዜ የሶስት ልጆች አባት ሲሆን መቼም ፕላን ካረጋችሁ ትንሽ የጨመረ ነገር በ3 እጥፍ እንደማባዛት ይመስለኛል በገንዘብም በኩልና እንዴት ተወጣው? ጫና ነበረው ወይ? እያለፈበት የነበረውን አንዳንድ ጭንቀቶች ፊቱ ላይ ታነቢ ነበረ ወይ? እና ምን አይነት ነበረ ሲያልፍበት የነበረው መንገድ?
ባለቤቴ ሄርሞን እሸቱ ይባላል። እዚሁ እኛ ሙያ ላይ ነው ያለው። ዳይሬክተር ነው፣ cinematographer ነው። ብዙ ስራዎችን ሰርቷል። Music video፣ ማስታወቂያዎችን ብዙዎች ያውቁታል ብዬ አስባለሁ።
የሰራቸውን የተወሰነ እስኪ የ music
አሁን recently ከሰራው cinematography ውን የቬሮኒካ አዳነ ካንተ ሌላ ተወዶለታል። እሱ ጥሩ ስራ ነበር። ከሱ በፊት እነ ሸጌንም ፍቅሬ ታለሽ ማስታወቂያዎችንም እነ ስንቅ ማልት
ታዋቂ ታዋቂ ነው።
ትልልቅ ትልልቅ ስራዎችን፣ ትልልቅ ከጀርባም ሆኖ ብዙ ብዙ ስራዎችን። ያው ግን ምንድነው እንደዚህ አይነት ሰዎች ከፊት ለፊት ስለማይመጡ ብዙም አይታወቁም ነው እንጂ እንደውም እሱ ስሙ በደንብ የታወቀ ነው ብዬ አስባለሁ። Production ላይ ብዙ ነገሮች ሰርቷል እና እንዳልሽው እዚህ ቦታ ላይ ይሄ situation ለእናትም ለአባትም በጣም ፈታኝ ነው። ከዛ ደግሞ እንዳልሽው እናትና አባት ባልና ሚስት መሀል ያለ ነገር እንዲሻክርም ደግሞ ምክንያት ሊሆን ይችላል። እኛ ጠቅሞናል ብዬ የማስበው ነገር ያው የሚፈጠር ነገር አለ፣ ልክ የትኛውም ትዳር ውስጥ እንደሚፈጠረው ማለት ነው። ግን ነገሮች በጣም ሰፍተው ይሄ መቃቃር ነገር ውስጥ ምክንያቱም ስለሚያደርግ ማለት ነው። በአንድ ልጅም ሰው በጣም ብዙ ነገር ውስጥ ይደርሳል። ቀድመን የሰራነው ነገር ይመስለኛል። ረጅም ጊዜያችን ነው እኛ ከተጋባን 2 ዓመታችን፣ በጓደኝነት ግን አንድ 5 ዓመት ቆይተናል እና best friend ነን፣ በጣም ጓደኛሞች ነን እኛ እና እሱ ነገር ጠቅሞናል ብዬ አስባለሁ። የሆነ ነገር እንኳን ቢፈጠር ከዛ መልሰሽ አብረሽ ነሽ፣ በቃ የት ትሄጃለሽ? ገባሽ? እሱ ነገር ጠቅሞናል በጣም። ከዛ ግን እንዳልሽው እኔ በተቻለ መጠን እሱ ላይ ራስ ምታት ላለመሆን ጥረት አደርግ ነበረ። ለምን እኔ በፊት እሰራ ነበረ። ከተመረቅኩ ጊዜ ጀምሮ እኔ ያለ ስራ የተቀመጥኩበትን ጊዜ አላስታውስም። የሆነ ቦታ ለመግባት ከዚህኛው ሳልወጣ ነው አለ አይደለም፣ ከስራ ስራ ከስራ ስራ ስል ነው የመጣሁት እና financially ግን አሁን ነገሮች እሱ ላይ ሲወድቁ፣ እሱ provide ማድረግ ሲኖርበት ሁሉንም ነገር ነው የሚልሽ፣ ገባሽ? ለእኔም ለልጆቹም ለቤትም በጣም ብዙ ወጪ አለ የምታስቢያቸው እና እሱ በቂ ራስ ምታት ነው ብዬ ስለማስብ በተቻለ መጠን ወደ እሱ ምንም ነገር እንዳይሄድ አደርግ ነበረ። በተቻለ ልጆቹን take care ከማድረግም አኳያ ነው የምልሽ፣ ገባሽ? በቃ እሱ ሰርቶ ማምጣቱ ራሱ በቂ ነገር ነው ብዬ ስለማስብ እና ከዛ ደግሞ ያው የሚሰማሽ ብዙ የስሜት up and down አለ። እሱ ነገር reflect ላለማድረግ እጥራለሁ እሱ ላይ በራሴ ለመቻል፣ በራሴ ነገሮችን ለማስተካከል ምናምን። አሁን ብትጠይቂው ያን ያህል በእርግዝናዬም ጊዜ ከወለድኩኝም በኋላ ራስ ምታት የሆንኩበት ጊዜ አለ እስቲ ይመልስ እሱ ራሱ ያለ አይመስለኝም። ስለምጠነቀቅ ነው የምልሽ። እኔ በጣም እጠነቀቃለሁኝ። ያው ከአቅም በላይ ሲሆን እንግዲህ ሞልቶ የፈሰሰ ነገር ሊኖርበት ይችላል። ግን በተቻለ መጠን በጣም ጥንቁቅ ነበርኩኝ እኔ፣ አሁንም ድረስ ነው የምልሽ። እና እሱ ነገር ላይ ትልቅ ኃላፊነት ስለሆነ ያለው እንዳልሽው ወንዶች provide የማድረግ ነገር፣ of course ሴት ስትወልድ ቤት ነው የምትሆነው። ስለዚህ ወንዱ ነው በቃ መጀገን መጎበዝ ያለበት። ያንን ጊዜ በእሱ ትከሻ ነው የምታልፊው እና አንዳንዴ አልተመሰገኑምም ብዬ አስባለሁ። ገባሽ? መሰጠት ያለበት credit ም ላይሰጣቸው ይችላል። እኔ ግን በቻልኩት መጠን credit ለመስጠት እሞክራለሁ ለሱ በማለትም በአፍ በማለትም ደረጃ ማለት ነው። እና ምንም ነገር አለ አይደለም ቢቀያየርብሽም አንዳንድ ጊዜ understand ማድረግ አለብሽ ብዬ አስባለሁ። ይሄ አሁን ቶሎ ምን እናስባለን እኛ ሴቶች ስንወልድ ያው ሰውነት መቀየር ሊመጣ ይችላል። እንደ በፊቱ ዘንጠሽ እንደምትወጪው ላትሆኚ ትችላለሽ። ዝርክርክ ብለሽ ነው ምናምን።
በጣም ጥሩ ነው ያለሽው by the way።
ይሄ by the way
እኔ አሁን ቤቲ በፊት ያችኛዋ ቤቲ አሁንም ምንም የተለወጠ ነገር የለም አልተባልሽም?
አዎ፣ ብዙ ሰው ይለኛል።
እግዚአብሔር ምንም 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 weight gain አድርገሻል ግን?
አርጌ አሁን እራት አልበላም።
እና ቀነሽ?
አዎ፣ የተወሰነ ለመቀነስ አዎ።
እኔ ማቃት ቤቲ ያቺ የዛሬ ስንት ዓመት፣ 6 ዓመት ነው? አዎ፣ 6 ዓመት ማቃት ቤቲ ራሷ ነሽ።
እግዚአብሔር ይመስገን። ይሄ መቼም ከእግዚአብሔር የመጣ ነገር ነው እንጂ ምልሽ ያለፍኩበት እንደዛ እንደሆነ የሚያደርገኝ አልነበረም። ገባሽ? ግን እግዚአብሔር በቃ ሞገስ ይሰጥሻል፣ ውበት ይሆንሻል።
በጣም።
በቃ እሱ ነው ብዬ ነው የማስበውና ግን አሁን እንደዚህ ሆኜ የመጣሁ እንጂ ከዛ ደግሞ 2 ዓመት፣ አሁን ልጆቹ 2 ዓመት ሊሆናቸው ነው ብዬሻለሁ። እና የመጀመሪያዎቹ ጊዜያት ግን እንደዚህ አልነበርኩም። እብድ የምመስልበት ጊዜ በጣም ብዙ ነው። አይኔ አባብጦ ጸጉሬ ተንጨባሮ ምናምን ገብቶሻል። ሰው የተወሰነ እንኳን ቀየር ሲል እሱ ምናልባት በስራ ለመሳካት ምክንያት ይሆናል የተቀየረው። ገብቶሻል። እንደ በፊቱ treat ሳያረግሽ ሲቀር ምናምን ምን ደበርኩት እንዴ ምናምን ልትይ ትችያለሽ። እንደ ሴት እንደ ሴት ልትይ ትችያለሽ።
ወደ ራስሽ ተመጫ
ግን ሁልጊዜ እንደዛ ነው ማለት አይደለም። ለሌላም ባለትዳር ነው የምልሽ፣ ለሌላም ሚስት ሁልጊዜ አንቺ ደብረሽ፣ አንቺ አስጠልተሽ ወይ ውጭ ያለችው እንዴ ያቺ እኮ ታምራለች ይቺ ምን ሆነች ከወለደች በኋላ ምናምን ብሎ ላይሆን ይችላል። ገባሽ? ጫና አሁን ደግሞ ብር make ማድረግ ምን ያህል ከባድ እንደሆነ እናውቀዋለን። እና እሱ ጫና ብዙ ባህሪ መቀየር እንዲመጣ ምክንያት ሊሆን ይችላል። እና ግን ያው መቼስ በጎደለም እየተሞላላን አለ አይደለም፣ የእሱ ሲጎድል እኔ እየሞላው፣ የእኔ ሲጎድል እሱ እየሞላ እግዚአብሔር ይመስገን እዚህ ደርሰናል።
እሰይ፣ በጣም ደስ ይላል። Relationship ኣችሁ ወቅት የነበራችሁ connection እና አሁን ልጆች፣ ሶስት ልጆች፣ እኔ አሁንም በጣም ስለሚገርመኝ ነው። ሶስት ልጆች ከመጡ በኋላ ምን አይነት connection ኣችሁ ላይ የፈጠረው ነገር የለም? ቤት ትነጋገራላችሁ፣ ትገናኛላችሁ ታያለሽ።
አላችሁ connection?
ምክንያቱም አንድ ልጅ ራሱ የሚፈጥረው distance አለ። Of course ፍቅር እኔ ይደረጃል ብዬ አስባለሁ somehow፣ ግን ግንኙነት ላይ፣ ማውራት ላይ፣ communicate ማድረግ ላይ በየትኛው ጊዜ አሁን እኔ መተንፈሻ ጊዜ አላችሁ ወይ፣ ታወራላችሁ ወይ? እንደ በፊቱ ያ የነበረው በእጮኝነት የነበረው intimacy ቀጠለ ወይ?
ያው ሙሉ በሙሉ ሊቀጥል አይችልም እንደምታስቢው አንቺም አዎ፣ የሚቆረስ ነገር ይኖራል።
አይችልም።
እንደ በፊቱ ልትሆኚ አትችይም፣ ግን እንሞክራለን። ገብቶሻል? ምክንያቱም ይሄ intimacy ው በቀነሰ ቁጥር ሳታስቢው መራራቁ ይመጣል። ከዛ በኋላ ነው መሀል ላይ የሚፈጠር ነገር ምንም ሊፈጠር የሚችለው። እና በተቻለ መጠን በደንብ aware ሆነን ባለችው ሰዓት ለማውራት። ለምን በፊት በጣም ነው የምናወራው እኔና እሱ፣ የማይወራ ነገር ሁሉ እናወራ ነበር እኔና እሱ። እና አሁን እንደዛ አታወሪም of course፣ ለምን ሰዓት የለም። እሱ ስራ ይውላል፣ እኔ ቤት ነኝ ያለው፣ አልፎ አልፎ ነው የምወጣው። ስለዚህ ማታ ሲመጣ እነሱ ተኝተዋል፣ ድምጽ ቀንሰሽ ነው ማውራት ያለብሽ ካወራሽም። ከዛ ደግሞ ይደክመኛል እኔም አብሬያቸው ስለምውል፣ ስለዚህ ቶሎ መተኛት ነው የምፈልገው። ወይ me time የራስሽ ጊዜ ገብቶሻል ወይ ተኝቼ ትንሽ ስልኬን scroll አድርጌ ወዲያው መተኛት ነው የምፈልገው ምናምን። እንደ በፊቱ አይነት ሰዓት አይኖርሽም። በእርግጥ ግን ትሞክሪያለሽ አለ አይደለም፣ በተቻለ መጠን ትሞክሪያለሽ። አዎ።
ቤቲ፣ አሁን ወደ እያጠቃለልን ነው። እኔ እንዲሁ ስመለከትሽ ለማስታወቂያ የሚሆን ፊት አለሽ ብዬ አስባለሁ። አላቅም፣ profession ውስጥ ያለው ሰው አይደለሁም ማስታወቂያ ውስጥ ግን እንዲህ ደመግቡ ስለሆንሽ ለ screen በቃ ብትሰሪ successful የምትሆኝ ይመስለኛል። ይሄ personal opinion ነው። ፊልምን ብትሰሪ እኔ ደግሞ ጎበዝም የምትሆኝ ይመስለኛል። ፊልሙ ላይ talent ም ያስፈልግ።
Acting ተይው።
እኔ እንጃ፣ ሞክረሻል? ፈትሸሻል?
አይ አላውቅም፣ ሞክሬ አላውቅም።
እኮ እና እንዴት አወቅሽ ታዲያ ካልሞከርሽ?
እንትን ነው ዝም ብሎ ከአንቺ ሩቅ የሆነ ነገር የለም ስታስቢ።
ብዙም interested አይደለሽ?
አዎ፣ ብዙ እኔ ሚዲያው ላይ ነው ገብቶሻል። ሚዲያው ላይ አሁን እናት ስትሆኚ በረከት ነው፣ ልጅ በረከት ነው፣ በጣም በረከት ነው።
እውነት ነው።
አዎ፣ እግዚአብሔር ካሳካ ለሰው ሁሉ ልጅ ቢሰጥ ብዬ እመኛለሁ። በጣም ትልቅ በረከት ስለሆነ ልጅ ማለት ነው። ግን ከዛ በኋላ ደግሞ lag እንድታረጊም ያደርግሻል፣ ከሙያሽ ከምትፈልጊው ነገር ወደ ኋላ እንድትቀሪ ያደርግሻል የተወሰነ።
በብዙ።
እና እኔ አሁን ላለፉት 2 ዓመት ከምናምን የለውም ማለት totally ከልጆቼ ጋር ነው ያለሁት። ገባሽ? መስራት የምፈልገው ነገር አለ፣ መድረስ የምፈልግበት ቦታ አለ። ከዛ ግን ከዚህ በኩል የሚቆርስሽ ነገር አለ፣ በሙሉ ኃይልሽ እንዳትወጪ እንዳታረጊ የሚያደርግሽ ነገር ማለት ነውና አንቺ ካልሽ አሁን ጥሩ እኮ ነው፣ exposure ኡ ጥሩ ነው፣ ግን ከማስታወቂያውም ከፊልሙም በላይ የራሴን show run ማድረግ የምፈልገው ማለት ነው።
ዲኤስቲቪ ላይ ነበረሽ?
ዲኤስቲቪ ላይ ነበር። አዎ፣ ይሄ እርጉዝ በነበርኩበት ጊዜም ከወለድኩኝም በኋላ ዲኤስቲቪ እርቂውን የሚባል reality show፣ ተመስገን ይባላል ፕሮዲውሰሩ። ሁለት season ሄዷል ከሱ ጋር። በጣም የምወደው show ነው። ለእኔ ቅርብ የሆነ show ነው። ለምን በእርግዝናዬም ጊዜ የሰራሁት ነው። ከዛ ወልጄም ደግሞ ቤተሰቦች ልጆቼን ሲይዙልኝ እየወጣሁኝ እየሰራው የምመለሰው show ነው እና ለእኔ more እንደሱ አይነት ነገር ቅርብ ነው ልልሽ ነው ከፊልሙና ከማስታወቂያ ውጭ።
ጥሩ ጊዜ ነበረን ቤትዬ። ብዙ ብንቀጥል ደስ ይለኛል፣ ግን ካለን ጊዜ አንጻር ሌላ ጊዜ እንገናኛለን። Hopefully አይደለም?
አዎ።
ፈቃደኛ ነሽ?
አዎ፣ ኧረ በጣም በደስታ።
ጥሩ ጊዜ ነበረን። ስለ አክብረሽ ስለመጣሽ፣ ከህይወት ተሞክሮሽ ደግሞ ገጽ እየገለጥን ስላስነበብሽን በጣም ነው የማመሰግነው ቤትዬ። ልጆችሽ ይደጉልሽ።
አሜን።
ትልቁ የእናት ምኞት እሱ ይመስለኛል። በጤናና በሞገስ እግዚአብሔር ያሳድግልሽ። በጣም አመሰግናለሁ።
አሜን ፍቅርዬ፣ በጣም አመሰግናለሁ። እኔም ስለጠራሽኝ ደስ ብሎኛል። በጣም ቆንጆ ቆይታ ነበረ።
እሺ ቤትዬ፣ የዛሬውን ፕሮግራማችን ቋጭተናል። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንመለሳለን። ሰላም ነው።